بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. طيب، ትላንት በጀመርነው ትምህርታችን أصول من أصول عقيدة السلف الصالح، السلف الصالح هو الموالاة والمعاداة፣ ለአላህ ብሎ መውደድና ለአላህ ብሎ መጥላት ብለን አይተን የደረስንበት ያኒ ሙእሚኖችን መውደድና ከሃዲያኖችን መጥላት ብለን ነበር። በዚህ ነጥብ ላይ አህል ሱናዎች ሰዎችን ለሶስት ይከፍሏቸዋል። አንደኛው መወደድ ብቻ ያለባቸው፣ ሁለተኛው በአንድ በኩሉ ተወደው በሌላ በኩል ሊጠሉ የሚገቡ ሰዎች፣ ሶስተኛ ደግሞ ሊወደዱ የማይገባቸው ሊጠሉ ብቻ የሚገባቸው ሰዎች እንዳሉ አይተናል። ምን ይላል? ወአህሉ ሱነቲ ወልጀማዓ፣ አህል ሱናዎች የረውነ أن الموالاة في الله لها مقتضيات وحقوق يجب أن يؤديها المسلم። ሙዋላትና ሙዓዳት ለአላህ ብሎ መውደድና መጥላት የሚያስፈርዳቸው ነጥቦች አሉ። ማንኛውም ሙስሊም ሊጠብቃቸው የሚገቡ የሆኑ፣ ሊፈጽማቸው የሚገቡ የሆኑ ማለት ነው። ሐታ የክሙለ እስላሙሁ ወኢማኑሁ፣ ኢማኑ ሙሉ ሊሆንለትና ሊሞላለት፣ ወየንጁ ሚን አልውቁዕ ፊ ሽራክ አልኩፍሪ፣ በኩፍር መረብ ውስጥ እንዳይገባ ከዚህ ከኩፍር መረብ ሊጠበቅ ዘንድ ማለት ነው። ሚንሃ ከዚህ ውስጥ አወለን አንደኛ አልሂጅረቱ ሚን ቢላድ አልኩፍሪ ኢላ ቢላድ አልሙስሊሚን፣ ከክህደት አገር ከካፊር አገር ወደ ሙስሊም አገር መሰደድ ወይም ደግሞ ስደት ማለት ነው። ይሄ ምንድነው? አንድ ሰው አንድ ሙስሊም በካፊር አገር ላይ የኖረ ዲኑን ተግባራዊ ማድረግ የማይችል ከሆነ፣ ሸሪዓ የሚያዘውን ነገር መፈጸም የማይችል ከሆነ ከዚህ ሀገር ወደ ሙስሊም ሀገር መሄድ ግድ ይለዋል። ويستثنى من ذلك المستضعف ومن لا يستطيع الهجرة لأسباب شرعية። በዚህ ነጥብ ላይ ሌላ ለየት ያለ ሁክም የሚሰጣቸው ሰዎች አቅመ ደካሞች የሆኑ፣ መንገድ የማያውቁ፣ የአዛር ባልተቤት የሆኑ ሰዎች፣ ሸሪዓዊ ምክንያት ያላቸው ሰዎች ይሄ ነገር በእነሱ ላይ ዋጅብ አይሆንባቸውም ማለት ነው። የሚችል ሰው ከሆነ ግን ዋጅብ ነው በሱ ላይ። ዲኑን ተግባራዊ ማድረግ የማይችል ከሆነ፣ ሸሪዓ ያዘዘውን ነገር መፈጸም የማይችል ከሆነ ባለበት ሀገር ላይ መኖር አይፈቀድለትም በዚህ በካፊር ሀገር ላይ። ثانيا ሁለተኛው الانضمام الى جماعة المسلمين፣ ሁለተኛው ወደ ሙስሊሞች ጀማዓ انضمام መሆን ግድ ይላል። መቀላቀል ከሙስሊም ጀማዓዎች ጋር መሆን ማለት ነው። ምን ማለት ነው? በካፊር ሀገር ላይ እየኖረ ከካፊሮች ጋር አይደለም፣ የካፊሮችን ቁጥር ማብዛት አያስፈልግም ማለት ነው። የእነሱን ቁጥር ማብዛት የለበትም። لا يكثر سوادهم بل ወደ ሙስሊሞች ተጠግቶ ከሙስሊሞች ጋር ነው መቀላቀል ያለበት። طيب المسلم يعني جماعة المسلمين ሲባል ሁለት ማዕና ይፈለግበታል። ምናልባት እንዳጠቃላይ ከካህዲያኖች ወጥቶ ለየት ብሎ ከሙስሊሞች ጋር መሆን አለበት ነው፣ ሙስሊም ሀገር ላይ ከሆነ ማለት ነው። እዛው ደግሞ የሙስሊም የካፊር ሀገር ከሆነ በካፊር ሀገር ላይ ሆኖም ሙስሊሞች የተለያየ ጀማዓ ካላቸውስ፣ ሙስሊሞች የተለያየ ጀማዓ ካላቸው እሱ መሆን ያለበት ከሐቅ ጀማዓዎች ጋር ነው። በሐቅ ላይ ያሉ ጀማዓዎችን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ፣ የሰሃባዎችን ፈለግ የሚከተሉ፣ አእመተ ሰለፍ የሄዱበትን ጎዳና የሚከተሉ ጀማዓዎች ካሉ የግድ ከእነዚህ ጀማዓዎች ጋር መሆን ግድ ይለዋል። ዝም ብሎ እኔ ከማንም ጀማዓ አይደለሁም ብሎ መነጠል በራሱ ሌላ ጀማዓ መፍጠር ነው። ይሄ ራሱ ሌላ አዲስ ፈጠራ ማምጣት ነው ማለት ነው። የልዘም አን ያዕሪፈ አልሐቀ ቢደሊል፣ በመረጃ ሐቅን አውቆ ከሐቅ ጋር መሆን ግድ ይለዋል ማንም ሰው ማለት ነው። ማንም ሰው አይ እኔ የሙስሊም ጀማዓዎችን ከፋፍዬ እኔ ከእከሌ ጋር ነኝ፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው አልልም፣ እኔ ከማንም አይደለሁም ማለት ራሱ ሌላ ጀማዓ መፍጠር ነው። ምክንያቱም እንዳንተ እኔ ከማንም አይደለሁም የሚሉ ጀማዓዎች ይበዙና ምን ትሆናላችሁ? ራሳችሁ የቻላችሁ ሌላ ጀማዓ ሆናችኋል ማለት ነው። ምን ይሆናችሁ? ግራ የተጋባችሁ ጀማዓዎች። እንደዛ ነው የሚሆነው። ምክንያቱም ልክ ሲያወራ እነሱ እያለ ያወራል፣ አንተ ከማን ነህ ትለዋል፣ እሱ ከማን ነው የሚሆን? የልዘም አን ያዕሪፈ አልሐቀ ወየተቢዐሁ፣ ሐቅን አውቆ ሊከተለው ግድ ይላል። በሐቅ ላይ ያሉ ሰዎች መኖራቸው አይጠፋም በምንም ተአምር። لأن النبي صلى الله عليه وسلم يقول لا تزال طائفة من أمتي ظاهرين على الحق ብለዋል። በሐቅ ላይ የሆኑ የእኔ ተከታዮች ከመኖር አይወገዱም ብለዋል። إلى قيام الساعة እስከ ቂያማ ድረስ።
ይኖራሉ፣ ግድ ነው ይሄ። ስለዚህ በሸሪዓ ሚዛን መዝነህ አይተህ ማን ሐቅ ላይ እንዳለ አውቀህ ከሐቅ ጎን ልትሆን ይገባል እንጂ ለብቻ ሌላ ቡድን ልታቋቁም ወይም ደግሞ ሌላ እኔ ገለልተኛ ወገን ነኝ የሚባል ነገር የለም። ከምንድን ነው የምትገለው? ከምንድን ነው ራስህን የምታገለው? ከሐቅ ነው ራስህን የምታገለው? ከባጢል ራስን ማግለል ግድ ነው። ሐቅን ፈልገህ ከሐቅ ጋር መሆን፣ ሐቅን መርዳት፣ የሐቅን ጎን ማጠናከር ይሄ ግድ ነው። ስለዚህ የሙስሊም ጀማዓዎች ከበዙ ሐቅ ላይ ያሉ ጀማዓዎችን ፈልጎ ከእነርሱ ጋር መሆን ግድ ይላል። ነገር ግን በሁለት የተከፈለ ጎራ ከሆነ የካህዲያንና የሙስሊሞች ጀማዓ ሆኖ የሙስሊሞች ጀማዓ ሁሉም በአንድ አይነት አቋም ላይና በሱና ላይ ያለ ከሆነ ከእነሱ ጋር ትሆናለህ ማለት ነው። ከካህዲያኖች ጋር አትሆንም። ወአደሙ አተፈሩቅ አንሁም ከእነሱ አለመለየት፣ ወተዓውኑ መዐሁም ዐለል ብር ወተቅዋ በመልካም ነገር ከእነሱ ጋር መተባበር፣ በሱና በተውሂድ ላይ ከእነሱ ጋር መተባበር፣ ወልአምሩ ቢልማዕሩፍ ወነህዩ ዐኒል ሙንከር በመልካም ነገር ማዘዝና በመጥፎ ነገር መከልከል፣ በዚህ ላይ ከእነሱ ጋር መተባበርና አብሮ መሆን። ሳሊሰን ሶስተኛው ወላ እና በራ ደግሞ ከሃዲያኖችን መራቅ ሲባል ከሚያስፈርዳቸው ጉዳዮች أن يحب للمسلمين ما يحب لنفسه ለሙስሊሞች ለራሱ የሚወደውን ነገር ለሙስሊሞች መውደድ። ለራሱ ኢማን ይወዳል፣ ለሙስሊሞች ኢማን ይወዳል። ለራሱ ኢባዳ መልካም ኢባዳ ወደ አላህ መቃረብ ይወዳል፣ ለእነርሱም ይሄን ይወድላቸዋል። ለራሱ ሱና ይወዳል፣ ለሙስሊሞች ሱና ይወዳል። ለራሱ ተውሂድ ይወዳል፣ ለሙስሊሞች ተውሂድ ይወድላቸዋል። በማንኛውም ጉዳይ ላይ ማለት ነው። ለራሱ ከአላህ ቅጣት ተጠብቆ በአላህ ረህመት ውስጥ መግባትን ይወዳል፣ ለሙስሊሞችም ይህንን መውደድ። من الخير ከመልካም ነገር፣ ودفع الشر ሸርን ከማስወገድ፣ والحرص على محبتهم ሙስሊሞችን ለመውደድ መጓጓት፣ ومجالستهم እነሱን ወይም ደግሞ مجالستهم እነርሱ ጋር መቀማመጥ መውደድ፣ ومشاورتهم ከእነርሱ ጋር መመካከር፣ ከሙስሊሞች ጋር ተመካክሮ እነዚህ በሐቅ ላይ ካሉ ጀማዓዎች ጋር ተመካክሮ ወደ ሐቅ መምጣት፣ ክፍተት ካለ ክፍተቱን መዝጋት፣ መልካም ጠንካራ ጎን ካለ ደግሞ ይህን አጠናክሮ በጋራ ይህንን ሱና ይህንን ዲን የበላይ ማድረግ። رابعا አራተኛው ما في هنا على كل حال عدم السخرية ማለት በእነሱ ላይ አለማላገጥ ማለት ነው። በሙስሊሞች ላይ አለማላገጥ፣ እነሱን ክብራቸውን መጠበቅ። رابعا عدم التجسس عليهم በእነርሱ ላይ መልእክተኛ ሆነ የእነርሱን ሚስጥር ሰላይ ሆነ አለመሰለል፣ ሙስሊሞችን የሱና ሰዎችን የተውሂድ ሰዎችን በዲን ላይ ያሉትን ሰዎች የእነርሱን ሁኔታ ተከታትለህ መረጃ እንድትሰጥ ተደርገህ ብትቀጠር ይህን ነገር አለመቀበል አይቻልም። በጣም ትልቅ የሆነ ከባድ ወንጀል ነው ይሄ። የሙስሊሞችን ሲር እነሱን ሚስጥር አሳልፎ መስጠት፣ እነርሱን በጠላት እጅ ውስጥ እንዲወድቁ ማድረግ ይሄ በጣም ትልቅ የሆነ እስልምናን የሚጻረር ተግባር ስለሆነ ከዚህ መጠንቀቅ። أو نقل أخبارهم وأسرارهم إلى عدوهم የእነርሱን ሁኔታ ሚስጥራቸውን ወደ ጠላት አሳልፎ መውሰድ። وكف الأذى عنهم ከእነርሱ ላይ አዛህን መጠበቅ፣ እነሱን አዛ አለማድረግ። وإصلاح ذات بينهم በመካከላቸው ማስታረቅ እንዲስማሙ ማድረግ። خامسا አምስተኛ نصرة المسلمين على أعدائهم ሙስሊሞችን በጠላታቸው ላይ መርዳት፣ ጠላትን በእነሱ ላይ መርዳት ሳይሆን እንደውም አንተ የጠላትን ሚስጥር ለሙስሊሞች አምጥተህ መንገር ነው። ይሄ ነው የሚወደደው ማለት ነው። وعدم التخلي عنهم البتة በምንም ተአምር ከእነርሱ አለመገለል በምንም ጉዳይ ማለት ነው። በየትኛው ምንም አይነት ጫና ቢደርስባቸው ችግርም ቢደርስባቸው ያ ከችግር የሚወጡበትና ያሉበት ሁኔታ ወደ መልካም የሚለወጥበት ሁኔታ በጋራ መፈለግ። في حال العسر واليسر በመልካሙም ሁኔታ ይሁን በችግርም ጊዜ ከእነሱ ጋር መሆን። والشدة والرخاء በመልካም በደስታም ሆነ በችግር ጊዜ አብረህ في كل مكان وزمان በየትኛውም ቦታና በየትኛውም ዘመን። ومعاونتهم بالنفس والمال واللسان መርዳት እነሱን በገንዘብህም ይሁን በተግባርህም ይሁን በንግግርህም እነርሱን መርዳት፣ እነሱን አዛ አለማድረግ። ومشاركتهم في أفراحهم وأحزانهم በደስታቸውም ሆነ በሐዘናቸው ጊዜ በትካዜያቸው ጊዜ ደስታቸውንና ሐዘናቸውን መካፈል። سادسا أداء حقوقهم من عيادة المريض የእነርሱን ሐቃቸውን ማድረስ፣ የሙእሚኖችን የሙስሊሞችን ሐቅ መጠበቅ፣ የታመመ ሲታመሙ መጠየቅ። واتباع الجنائز የሞተውን ሰው ጀናዛውን ተከትሎ ሸኝቶ ሰግዶ መቅበር።
والرفق بهم በእነሱ ላይ ምን ማድረግ፣ ርፍቅ ማለት መሳሳት፣ ለእነርሱ መልካም ሁኔታ ማሳየት ማለት ነው። ለማን? ለሙስሊሞች። ይሄ ሲባል ሙስሊሞች በተለያየ ሸሪዓ በሚኻልፍና እንዲሁም ደግሞ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና በሚኻልፍ ሁኔታ ላይ ከሆኑ ቢድዓ ውስጥ በሚገቡበት ጊዜ እንደየአስፈላጊነቱ ጠንከር ይባላል ማለት ነው። ይሄ ግድ ነው። ቢድዓ በሚያራምዱበት ጊዜ፣ ወደ ቢድዓ በሚገቡበት ጊዜ ከዛ ቢድዓ ለማውጣት እነርሱን ካሉበት ሽርክ ለማውጣት፣ ካሉበት ማዕሲያ ለማውጣት እንደየአስፈላጊነቱ ጠንከር ያለ አቋም መያዝ هذا نفسه من الرفق፣ ይሄ ራሱ ከሪፍቅ ነው ማለት ነው። ይሄ ከሪፍቅ ነው። ለምንድን ነው ይሄ ከሪፍቅ ነው የሚባለው? አንዳንዴ ስራ ትሰራ እናንተ ምን ይሆናል? እጅህ ይቆሽሻል። ቀለም ትቀባለህ፣ ቀለሙ እጅህ ላይ ይለጠፋል። ዝም ብለህ መጥተህ በውሃ ብትታጠበው አይለቅም። በሳሙና ዝም ብለህ ብትታጠበው አይለቅም። ከነቆሻሻው እንዲኖር እጅህ አትፈልግም። ለምንድን ነው የማትፈልገው? እጅህን ስለምትፈልገው ማለት ነው። እጅህ ያንተ ነው። ስለዚህ ምን ታደርጋለህ? አጃክስ ሳሙና ትፈልጋለህ፣ ሸካራ ማለት ነው። ምናልባት በአጃክስ ሳሙና ትታጠበዋለህ። ከለቀቀ ለቀቀ፣ ካልለቀቀስ አፈር ላይ ምን ታደርገዋለህ? እጅህን ትፈትገዋለህ። አፈር ላይ እጅህን ትፈትገዋለህ። አሸዋ ላይ ምን ለማድረግ ነው የምትፈትገው? እጅህን ጠልተው ነው እንዴ? አይደለም። እጅህን ስለምትፈልገው ቆሻሻውን ምን ለማድረግ? ለማስለቀቅ። ቆሻሻውን አስለቅቀህ እጅህን ንጹህ አድርገህ የራስህ አድርገህ ለመጠቀም ስትል እነዚህን ነገሮች ታደርጋለህ። ይሄ ማለት አንተ እጅህን በአሸዋ ላይ ስትፈገፍገው ጠላኸው ማለት አይደለም። በል ሁወ ማዛ ሪፍቅ ነው። ይሄ እጅህን በእጅህ ላይ እንደውም ለእጅህ ማዘን ማለት ነው። ለእጅህ መልካም የሆነ ነገር መፈለግ። ስለዚህ ሙስሊሞች አንዳንዴ ካሉበት ቢድዓ ለማስወጣት እንዲወጡ ለማድረግ፣ ካሉበት ሽርክ እንዲርቁ ለማድረግ ጠንካራ አቋም መያዝና ጠንከር ባለ ቋንቋ ከዚህ ነገር ማስጠንቀቅ፣ ጠንካራ አካሄድ ከእነሱ አንጻር መያዝ هذا من الرفق بهم ለእነርሱ ከማዘንና ለእነርሱ መልካም ከመፈለግ አንጻር ነው ማለት ነው። نعم والرفق والذل لهم وخفض الجناح لهم ለእነርሱ መተናነስ፣ والدعاء والاستغفار لهم ዱዓ ማድረግ እስትግፋር ማድረግ። نعم مع ذلك ምን ታደርጋለህ? حتى ሙኻሊፍ እንኳን ቢሆን ዱዓ ታደርግለታለህ፣ አላህ ሂዳያ እንዲሰጠው ወደ ሐቅ እንዲመልሰው ማለት ነው። طيب والسلام عليهم ሰላምታ በእነርሱ ላይ ማቅረብ፣ ስትገናኘው ሰላሙ አለይኩም። والرفق بضعفائهم እንዲሁም ደግሞ አቅመ ደካሞች ላይ ለእነርሱ ማዘን። وعدم غشهم في المعاملة በሙዓመላ በመኗኗር በመሸጥ በመለወጥ በተለያዩ ጉዳዮች ላይ አለማታለል ሙስሊሞችን። እኔ እነሱን ብቻ አይደለም ማታለል በመሰረቱ ለማንም አይፈቀድም። ለካፊርም ቢሆን ማታለል አይፈቀድም፣ ክልክል ነው። أو أكل أموالهم بالباطل ወይ ደግሞ የእነርሱን ገንዘባቸውን ያለ አግባብ መብላት ይሄ አያስፈልግም፣ ከዚህ መጠበቅ። أو البيع على بيعهم ወይ ደግሞ አንዱ እየሸጠ እያለ በእሱ ላይ አለመሸጥ ማጫረት ይባላል። ይሄ የተከለከለ ነው። ማጫረት ማለት ሁለት አይነት ነው። ማጫረት ግልጽ በሆነ ሁኔታ የጨረታ ቦታ ላይ ሰዎች የያዙትን እቃቸውን በግልጽ በጨረታ ለምሳሌ ዋጋ አንዱ ያወጣና ከዛ ነፃ ገበያ ነው፣ ሌላኛው እኔ በዚህ ያህል እገዛዋለሁ ይላል፣ ያኛው ከዛ ጨምሮ በዚህ ያህል እገዛዋለሁ ይላል። ይሄ ችግር የለውም። ነገር ግን በዚህ የጨረታ ቦታ ላይ ሳይሆን ለምሳሌ ጎረቤት ያሉ ሁለት ባለሱቆች አንዱ ከሱ ዕቃ ሊገዛ ሲሄድ ና እኔ ቀንሼ እሸጥልሃለሁ ማለት ይሄ አይቻልም። በወንድምህ ሽያጭ ላይ መሸጥ አይቻልም። ጠይብ ወይ ደግሞ ከሱ ዕቃ የኔ ዕቃ ይሻላል የሱ ዕቃ ችግር አለበት ማለት አይቻልም። እንደዚህ አይነት በዚህ መልኩ ማለት ነው። አው الخطبة على خطبة أخيه المسلم ወይ ደግሞ በወንድሙ ማጨት ላይ አለማጨት፣ ወንድም ያጫትን አንድ ሙስሊም ያጫትን ሴት እሱ ሳይጨርስ አንተ ሄደህ በእሱ ላይ እንደገና አለማጨት ማለት ነው። እከሊት ጋር ሽማግሌ ተልኳል። የሆነ አንድ ሙስሊም ሽማግሌ ልኳል። ሽማግሌ ሄደው ጠይቀዋል። አንተ እንደገና ሽማግሌ አትልክም። ምን እስኪሆን ድረስ የእሱ መልስ እስክታውቅ ድረስ ማለት ነው። خلاص እሱ ጠይቋል። አንተ ሄደህ ምናልባት እሱን የእሱ ደካማ ጎን ፈልገው እምቢ እንዲሉትና ያንተ ጠንካራ ጎን አይተው ለአንተ እንዲሰጡ ማድረግ አይቻልም። ይሄ ምናልባት ግን እሱ ከተመለሰ በራሳቸው ጊዜ እነሱ መስፈርታቸውን አይተው አይ ብለው ከመለሱት መጠየቅ ይችላል፣ መብትህ ነው። እሱ መመለሱን ካወቅክ በኋላ ማለት ነው። وعدم هجره فوق ثلاث ليال ከሶስት ቀን በላይ አለማኩረፍ።
ማንን? ሙስሊምን ማለት ነው። አንድን ሙስሊም ሰው አስሉ ይሄ ነው፣ አስሉ ይሄ ነው፣ ከ3 ቀን በላይ አለማኩረፍ። ነገር ግን ከ3 ቀን በላይ አለማኩረፍ ሲባል ሰላማዊ የሆነን ሙስሊም ማለት ነው። በዲኑ ላይ ምንም አይነት እንከን የሌለበት፣ ቢድዓ የማያራምድ፣ በሽርክ ላይ የማይታወቅ ከሆነ፣ ትክክለኛ ሙስሊም፣ አላህ የሚፈልገው አይነት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚፈልጉት አይነት ሙስሊም ከሆነ የዲን ችግር የለም ማለት ነው። ምናልባት ሊከሰት የሚችለው በአንተና በእሱ መካከል የዱንያ ጉዳይ ነው። በዱንያ ጉዳይ ከ3 ቀን በላይ አንድን ሰው ማኩረፍ አይበቃም፣ አይቻልም፣ ክልክል ነው ይሄ። ነገር ግን በዲን ጉዳይ ከሆነ፣ ቢድዓ የሚያራምድ ከሆነ፣ ሽርክ የሚያራምድ ከሆነ፣ ግልጽ በሆነ መረጃ ማለት ነው። በአንተ አቅል ሳይሆን፣ በአንተ ስሜት ሳይሆን፣ ግልጽ በሆነ መረጃ፣ በቁርአንና በሐዲስ እይታ፣ በሰለፎች ግንዛቤ ትክክለኛ የሰለፎችን ዲን የኻለፈ፣ ትክክለኛ ቁርአንና ሐዲስን ኻልፎ፣ ዑለማዎች የተስማሙበትን ነጥብ ኻልፎ በራሱ አዲስ አካሄድ የሚሄድ ከሆነ ይሄ ሰው ከዚህ እስኪመለስ ድረስ ማኩረፍ ይበቃል። ይሄ ዒባዳ ነው ራሱ። ሀጅር ማለት ወደ አላህ የሚቃረቡበት ዒባዳ ነው። ምን ከሆነ? መስፈርቱ ከተሟላ። ካልሆነስ ስሜትን መከተል ነው የሚሆነው። ስሜትን መከተል። ነገር ግን እንደነዚህ አይነት ሰዎች ሁኔታቸው ይለያያል። ሀጅር የሚያደርገው ሰውዬ የሰዎችን ስነ ልቦና ማወቅ ግድ ይለዋል። ሀጅር የሚጠቅመው ከሆነ ሀጅር ያደርገዋል። ሀጅር የማይጠቅመው ከሆነ ሀጅር አያደርገውም። ማኩረፍ የማይጠቅመው ከሆነ አታኮርፈውም ማለት ነው። ምን ታደርጋለህ? ሌላ أسلوب ትጠቀማለህ። አንተ በእሱ ላይ ትልቅ ቦታ ካለህ፣ ተጽዕኖ ካለህ፣ አንተ ካኮረፍከው የሚጨንቀውና የሚመለስ መሆኑን ካወቅክ ምን ታደርገዋለህ? ታኮርፈዋለህ እስኪመለስ ድረስ። ግን የራስህ ጉዳይ ብሎ የፈለገ ሁሉም ከፈለገ ያኩርፍ፣ ምንም ማንም አያገባውም ብሎ የዚህ አይነት አካሄድ፣ የዚህ አይነት موقف የሚይዝ ከሆነ ግን ሌላ أسلوب ትጠቀማለህ ማለት ነው። ሌላ أسلوب፣ ሌላ ዘዴ ተጠቅመህ ይህን ሰውዬ ወደ ሐቅ ለማምጣት ትሞክራለህ። ምናልባት ግን በጣም አደገኛ የሆኑ የቢድዓ አራማጆች ከሆኑ አንተን ራስህን ወደዛ ወደ ቢድዓ እንዳይወስዱ ስትል ራስህን ለመጠበቅ ምን ታደርጋለህ? ታኮርፋቸዋለህ፣ ከእነሱ ትርቃለህ ማለት ነው። ማኩረፍ የሚባለው፣ ሀጅር የሚባለው ነገር ሁለት አይነት ነው። هجر تأديبي وهجر وقائي ይሉታል። ራስን ለመጠበቅ ማኩረፍና ሰውየውን ለመመለስ ማኩረፍ። ሰውየውን ለመመለስ የምታኮርፈው ቅድም እንዳልነው አንተ ተጽዕኖ ፈጣሪ ከሆንክ ነው ማለት ነው። ራስን ለመጠበቅ ከሆነ ግን ምናልባት በጣም አንተ ለምሳሌ ሹብሃ የሚከትብህ በእውቀት ካንተ የበለጠና በቢድዓ ላይ በጣም የጠለቀ ከሆነ ከእሱ ጋር ምንም አይነት ግንኙነት አታደርግም ራስን ለመጠበቅ። ምክንያቱም አንተ ደካማ ነህ፣ እሱ በቢድዓ የተሞላ ነው። ስለዚህ አንተንም ራስህ ወደ እሱ እንዳይጎትትህ ስትል ምን ታደርገዋለህ? ታኮርፈዋለህ፣ ትርቀዋለህ። እነዚህ ሸሪዓዊ የሆኑ ሚዛን ያሏቸው ጉዳዮች ናቸው ማለት ነው። ማንም ሰው በስሜቱ እንደፈለገው ምን ሊያደርገው ይህንን ሊያውጅና በዚህ መልኩ ሙዓመላ ሊያረግ አይቻልም። ማኩረፍ ሀጅር የሚባለው ነገር ሸሪዓዊ ሚዛን ያለው የሆነ ወደ አላህ የሚቃረቡበት ተግባር ነው። ካልሆነ ግን ነፍስያና ሸይጣንን መከተል ነው የሚሆነው ማለት ነው። ሚዛን ከሌለ አንተ ዝም ብለህ ከአንተ ጀማዓ ስላልተቀላቀለ፣ የአንተ ጀማዓ ራሱ በሐቅ ሚዛን ላይ የተመዘነ ሳይሆን ማለት ነው። طيب ምናልባት በሱና ላይ ያሉ ሰዎችን ወደ ሱና የሚጣራን፣ ወደ ተውሂድ የሚጣራን ሰው አንተ ይሄ ሰውዬ ሂዝብይ ነው፣ ይሄ ሰውዬ ሙብተዲ ነው እያልክ ይሄ ሰው ሰዎች እንዳይሰሙትና ወደ ሰዎች እንዳይመጡ የምታደርገው ለምንድን ነው ከተባለ ምክንያት የለህም። አንተ ሸሪዓዊ ምክንያት ኖሮ ሳይሆን የነፍስያ ጣጣ ይዞህ ነው። አንተ የበላይ መሆን ፈልገህ ነው። አንተ የመሪነት ቦታ حب الزعامة حب الرئاسة የሚሉት ነገር አለ። እዛ ውስጥ ገብተህ ካልሆነ በስተቀር ሰው ወደ ተውሂድ የሚጣራን ሰው፣ ወደ ሱና የሚጣራን ሰው፣ ከቢድዓ የሚያስጠነቅቅን ሰው፣ ከሽርክ የሚያስጠነቅቅን ሰው፣ ከቢድዓ ሰዎች የሚያስጠነቅቅን ሰው የምታኮርፍበት ምክንያት ሊኖርህ አይችልም። ከእሱ ጋር አብረህ መተባበርና በጋራ ሆነ ዲንን የበላይ ማድረግና ነስር ማድረግ ነው እንጂ እንዴት ሆነ አንተ ያንተ አይነት ልብስ ስላለበሰ ወይ ደግሞ ያንተ ጀማዓ ውስጥ ስላልገባ ወይ ደግሞ አንተ ቦታ ላይ መጥቶ አንተ ጋር ስላልተማረ ይሄ ሰው ሂዝብይ ነው ምንድነው ስትባል መልስ የለህም። ዝም ብለህ የሆነ የባጤ ቆጡን ነው የምታወራው ማለት ነው። አሁን አንዳንድ ሰዎች በተለይ እነዚህ ድንበር ያለፉ ሰለፊ ነን ብሎ ድንበር ያለፉ ሰዎች ምንድነው ችግርህ? እከሌ ሙብተዲ ነው ስትል እከሌ ሂዝብይ ነው፣ የሱን ትምህርት አትስሙ፣ ወደሱ አትሂዱ ብለህ ከሱ ስታስጠነቅቅ ምንድነው ስትባል የሚያወራው የባጤ ቆጡን ይሆናል። ሱብሃንአላህ አይነ ስውር ነው ይላል እሱ። እሺ ታዲያ ምንድነው አይነ ስውር መሆኑ ምንድነው ችግሩ? ያ አኺ አይ እሱ ሆዱ የሞላ ሩዝና ዶሮ እየበላ የወፈረ ሰው ነው። እሺ ምን ይሁን? لا حول ولا قوة إلا بالله። ይሄ ነው እንደ ሰዎች አንተ ከሰው እንድታስጠነቅቅ የሚያደርግህ፣ ሰዎችን እንድታኮርፍና ሰዎች ሌሎቹም እንዲያኮርፏቸው የምታደርግባቸው ሚዛኖች እነዚህ ናቸው። ሱብሃንአላህ ያ አኺ ተቂላህ ሚዛን አለ። አሁን እኛ የምንማራቸው እነዚህ መሰረታዊ የሰለፎች አቂዳ ብለን የምንማራቸው ነጥቦች የአቂዳ መሰረቶች ሚዛን ናቸው። እነዚህ በእንደነዚህ አይነት መሰረታዊ ነጥቦች የኻለፈ ሰው መሆን አለበት። በእንደነዚህ አይነት መሰረታዊ የሰለፎች አቂዳ ሙኻለፋ ኖሮት ይሄንን አልቀበልም ብሎ ከዚህ በስተጀርባ ሌላ ቢድዓ የሚያራምድ ከሆነ ነው እንጂ አንተ ምናልባት ላንተ እጅ ስላልሰጠ ወይ ደግሞ ላንተ ሸኽ እጅ ስላልሰጠ ወይ ደግሞ አንተ ጋር መጥቶ ስላልተማረ ወይ ደግሞ አንተ የምትጠመጥመው አይነት ጥምጣም ስላልጠመጠመና አንተ የሰራኸው ቤት ውስጥ መጥቶ ስላልገባ አንድን ሰው ሙብተዲ ነው ህዝብይ ነው ብሎ ማኩረፍ ይሄ የነፍስያና የሸይጣን ፈረስ መጋለብ ነው የሚሆነው። ነፍስያን መዳኘት እንጂ ቁርአንና ሐዲስን መዳኘት ወይም ደግሞ ሸሪዓን ሱናን መዳኘት አይደለም። ስለዚህ አንድ ሰው ከ3 ቀን በላይ ማኩረፍ አይቻልም ሲባል በዱንያዊ ጉዳይ ከሆነ ብቻ ነው። በሱና ላይ ያለ ቀጥ ያለ ሰው ሆኖ በዱንያ ጉዳይ ከሆነ ነው እንጂ በዲን ጉዳይ ከሆነ ያ የኻለፈው ወይም ደግሞ የተቃረነው ያመጸበት ዲን በቁርአንና በሐዲስ የተረጋገጠ የሆነ በሰለፎች ግንዛቤ የተረጋገጠ የሆነ እነሱ ካስተላለፉት መሰረታዊ ነጥብ ወጥቶ መሰረታዊ እምነት ወጥቶ ሌላ አስተሳሰብ ሌላ አካሄድ መስርቶ ለዚያ ዲፋ የሚያደርግ ከሆነ ለዛው የሚወግን ከሆነ በዛ ላይ መውደድና መጥላትን የመሰረተ ከሆነ ከዚህ አይነቱ ሰው ማስጠንቀቅና ይህንን ሰው ማኩረፍ ወደ አላህ የሚቃረቡበት የኢባዳ ክፍል ነው። ሳቢያን ሰባተኛው ነጥብ عدم انتهاك حرمات المسلمين የሙስሊሞችን ክብር አለ መንካት፣ من تكفيرهم እነሱን አለማክፈር ያለ ሸሪዓዊ ሚዛን፣ واستحلال دمائهم ደማቸውን ሐላል አለማድረግ፣ أو أعراضهم ወይም ክብራቸውን አለመንካት፣ أو أموالهم ወይ ንብረታቸውን እንዲዘረፍ አለማድረግ፣ أو ظلمهم ወይም እነሱን አለመበደል፣ أو سبهم وشتمهم አለመሳደብ። ብለ አንዳንድ ሰዎች ረድ እናደርጋለን ይላሉ። لا إله إلا الله። ቀደም እንዳልነው ዝም ብሎ የሰዎችን ክብር መንካት፣ የሰዎችን ስም እያነሱ መዝለፍ፣ መሳደብ ማየስሉ አትሳደብ። አንተ ስለ ሰውየው አያገባም። ስለ ቁመቱ፣ ስለ መብላቱ፣ ስለ ልብሱ ምናምን አይደለም የምታወራው አንተ ማለት ነው። ይሄ አይደለም ማውራት ያለብህ። ማውራት ያለብህ ምንድነው? ይሄ ሰውዬ ሙኻለፋ ካለበት ያንን ሙኻለፋ በመረጃ ግልጽ እያደረክ ለሰዎች እያብራራ ሰዎች ይሄ ሰውዬ እንዲህ አይነት ችግር አለበት ስለዚህ ተጠንቀቁት ብለህ ማስጠንቀቅና በሱ ላይ ያንን የተሳሳተበትን ነጥብ በመረጃ ውድቅ ማድረግ ይቻላል። ይሄ የሰለፎች አቂዳ ነው። ይሄ የሰለፎች አካሄድ ነው። ይሄ ዲኑ የሚጠበቅበት መንገድ ነው። በሙኻሊፎች ላይ ረድ ማድረግ أصل من أصول معتقد أهل السنة والجماعة ነው። ይሄ ግድ ነው። ነገር ግን ረድ ሲባል የሰዎችን ክብር መንካት ማለት አለ። ሐታ ሙኻለፋ ያደረገው ሰውዬ ግልጽ አለ ሙኻለፋው ኩፍር ውስጥ የሚከተው እስካልሆነ ድረስ ምንድነው ሙኻለፋውን ለሰዎች ግልጽ ማድረግ፣ የእሱን ቢድዓ ለሰዎች ግልጽ ማድረግ፣ ሽርክ ከሆነ የሽርክ ተግባር ከሆነ ይሄን ግልጽ ማድረግ። ምናልባት አንዳንድ ጊዜ ሰዎች ምን ይላሉ? ይሄ ሰውዬ ስሙ አንስቶ ሰዎችን ከሱ ከማስጠንቀቅ በፊት ተመክሯል ወይ? እሱ ምን ሊመከር ጭራሽ ጀማዓ መስርቶ ምን እያደረገ ነው? መሪ ሆኖ እየሄደ ነው። ሰዎችን በቢድዓ የቢድዓ መሪ ሆኖ ሰዎችን ወደ ቢድዓ እየወሰደ ነው ያለው። እያንዳንዱ ሰው እሱን የማናገር ግዴታ የለበትም። በጣም ብዙ ሰዎች ትልቁ ችግራቸው ይሄ ነው። ብዙ ሰው ለምሳሌ ብዙ ዱዓቶች የሱና ዱዓቶች ከሙኻሊፎች ስማቸውን እያነሱ በሚያስጠነቅቁበት ጊዜ አናግረዋል ይባላል። ማናገር ሸርጥ አይደለም። ማንን ነው የምታናግረው? እንደነዚህ አይነት ሩሙዞች አይደለም። እንደነዚህ አይነት የጥመት አንጃ የሚመሩ ሰዎችን ሳይሆን አንድ ሙስሊም ተራ ሙስሊም የሆነ ወንጀል ሲሰራ መምከር ግድ ይልሃል። ከዛ በፊት ያልተመከረ ከሆነ በዛ ጉዳይ ላይ ማለት ነው። አለመመከሩን ካወቀ ተመክሮ ግን እምቢ ብሎ አሁንም የሚሰራ ከሆነ እሱን የመምከር ወይም ደግሞ እሱን የማናገር ግዴታ የለብህም። መመከሩን ካወቅ ሰዎች ተው ብለው ይሄ ነገር የማይፈቀድ ነው፣ ይሄ ነገር ወንጀል ነው ብለው ነግረውት እምቢ ብሎ የሚያራምደው ከሆነ መሆኑን ካወቅ ትተዋለህ። ይሄ እንደነዚህ አይነት የጥሜት አንጃዎች ኪታብ የሚጽፉ ናቸው። በማን ላይ? በሱና ሰዎች ላይ።
እንኳን እነሱን አናግራቸው ልትመልሳቸው አይደለም፣ ጭራሽ ምን ያደርጋሉ? ሰዎች ተጠንቀቋቸው ብለው ምን ያደርጋሉ? ያስጠነቅቃሉ። እነሱ ራሳቸው ማለት ነው። እነርሱ የራሳቸው የመሰረቱት ወይ ደግሞ መሪያቸው የመሰረተው አካሄድ ሚንሃጅ አምነው ከሰለፎች ከሰሃባዎች አካሄድ ራሳቸውን አግልለው ይሄ ነው ሐቅ ብለው ጭራሽ የእነዚያ የመሪዎቻቸውን አካሄድና ያንን ሚንሃጅ ተስሪጽ ለማድረግ በዚያ ላይ ሰው ለማብዛት በዚያ ላይ ተከታይ ለማብዛትና ይሄኛውን የሰለፎችን አካሄድ ለመምታት ምን የሚያደርጉ ናቸው? የሚንቀሳቀሱ ሰዎች ናቸው ማለት ነው። ይሄ ነገር አካሄዳቸው ትክክል እንዳልሆነ ኪታብ ተጽፏል። ዑለማዎች ኪታብ ጽፈዋል። ከድሮ ጀምሮ ከሰለፎች ከኢማሙ አህመድ ጊዜ ጀምሮ ከዚያም በፊት የነበሩ ዑለማዎች በሙሉ የጥመት አንጃዎች የሚሄዱበት መንገድ ባጢል መሆኑና ቁርአንና ሐዲስን የተቃረነ የሰሃባዎችን መንገድ የተቃረነ መሆኑ እርስ በርስ እየተቀባበሉ እየተቀባበሉ እስካለንበት ዘመን ድረስ መጥተዋል። ባለንበት ዘመን ትላልቅ አኢማዎች የኢኽዋኖች አካሄድ የጥመት አካሄድ መሆኑ፣ የተብሊጎች አካሄድ የጥመት አካሄድ መሆኑ፣ ቁርአንና ሐዲስን የተጻረረ መሆኑ ኪታብ ጽፈዋል። የተለያዩ ኪታቦች ተጽፈዋል። በዚህ ዙሪያ ተመክረዋል። እነዚህ ሰዎች ይሄ ኪታብ በእጃቸው ላይ አለ። በል እንደውም እነዚህ ኪታቦች ሰው እንዳያነባቸውና ወደ እነዚህ ኪታቦች ሰው ፊቱን እንዳያዞር ያስጠነቅቃሉ እነዚህ ሰዎች። በዚህ መልኩ ሐቅ ካወቁ በኋላ እምቢ ብለው በዒናድ ባጢል ወደ ባጢል የሚጣሩና የባጢል መሪ የሆኑ ሰዎችን ስም አንስቶ ኡማውን ማስጠንቀቅ هذا من واجبات هذا الدين ከዚህ ዲን ከዋጅብ ከሚሆኑባቸው ነጥቦች ውስጥ አንዱ ነው። ይህ ባይሆን ኖሮ ኡማውን ወደ ሐቅ ከሐቅ ወጥቶ ባጢል ውስጥ እንዳይገባ ማን ይጠብቀዋል? ይህ ባይሆን ኖሮ ሰዎች በሙሉ በቢድዓ ይሄዳሉ፣ ወደ ቢድዓ ይሄዳሉ። ከቢድዓ የሚጠብቃቸው ወደ ሱና የሚያመጣቸው ሰው አይኖርም። በሽርክ ላይ እንደፈለጉ ይሆናሉ፣ በቢድዓ ላይ እንደፈለጉ ይሆኑ ነበር ሙስሊሞች በአጠቃላይ ማለት ነው። ነገር ግን ከድሮ ጀምሮ ዑለማዎች አላህ Subhanahu Wa Ta'ala ቀብራቸውን የጀነት ጨፌ ያደርግላቸው፣ ወደ አኺራ የሄዱት ያሉትንም አላህ ይጠብቃቸው። ከዚህ አደጋ ኡማውን በመጠበቅ ላይ የበኩላቸውን ትግል እያደረጉ ነው ያሉት። በል ሃዛ ሚን ጂሃድ ብለው ይሄ በአላህ መንገድ ላይ ትግል ከማድረግ ነው ብለው ይሄንን እንደ መሰረታዊ ነጥባቸው አድርገው ይሄዱበታል። ነገር ግን ሚዛን አለው። ይሄ ሲባል ቅድም እንዳልነው ዝም ብሎ ያለ ሚዛን አይደለም። በሚዛን ሸሪዓዊ በሆነ መልኩ በሸሪዓ ኢጣር ውስጥ ሆኖ መሆን አለበት ነው። ናም አው ላዕንህም መርገም፣ አው ተዓዲ ዐለይህም በእነርሱ ላይ ድንበር አለማለፍ። ይሄ ማለት ድንበር ሐታ በእንደነዚህ አይነት ሙኻሊፎችም ላይ ራሱ ድንበር ማለፍ አይቻልም። ድንበር ማለፍ ማለት ቅድም እንዳልነው ክብራቸውን መንካት፣ የግል ክብራቸውን ስማቸውን በግል ስማቸውን እያነሳ በግል ጉዳያቸው ላይ ገብተህ በሚስታቸው ጉዳይ፣ በልጆቻቸው ጉዳይ፣ በራሳቸው በሚኖሩበት ቤት ጉዳይ፣ በአበላላቸው በአመጋገባቸው ውስጥ እየገባ ድንበር ማለፍ፣ ይህንን እያነሳ የእነሱን ስም እያነሳ መሳደብ፣ ይሄ ድንበር ማለፍ ነው። አላህ የማይወደው ሸሪዓ የማይፈቅደው ድንበር ማለፍ ነው። አይቻልም። አው ሱእ ዘን ቢሂም በሙስሊሞች ላይ መጥፎ ጥርጣሬ የተከለከለ ነው። አው ሱኽሪየት ሚንሁም በእነርሱ ማላገጥ በሙስሊሞች ላይ አይቻልም። በሱና ሰዎች ላይ ማላገጥ በጣም የተከለከለ ነው። አው ገይበቲሂም አው ገይበቲሂም አፍወን አው ገይበቲሂም ማለት እነርሱን ማማት ማለት ነው። ስማቸውን አንስተህ ምን ማድረግ ማማት፣ እነርሱ በማይፈልጉት መልኩ በሌሉበት ቦታ ምናልባት ቅድም እንዳልነው ለተወሰኑ ሸሪዓዊ ለሆኑ ገረዶች ምክንያቶች በሌለበት ስሙን ማንሳት ይቻላል። ከክብሩ ጋር የተገናኘ ሳይሆን ማለት ከራሱ ክብር ጋር ከራሱ ግላዊ ጉዳዩ ጋር በተገናኘ መልኩ ሳይሆን ከዲን ጋር በተገናኘ ይሄ ሰውዬ ቢድዓ የሚያራምድ ከሆነ፣ ቢድዓ የሚያስፋፋ ከሆነ፣ ወደ ቢድዓ የሚጣራ ከሆነ ስሙን አንስተ ታህዚር ማድረግ ይሄ ከሚፈቀድባቸው ቦታዎች አንዱ ነው። ከዛ ውጪ ግን የተለያዩ ወደ 6 የሚሆኑ ነጥቦች ኢማሙ ነወዊ ጠቅሰዋቸዋል። ሌሎችም ዑለማዎች ጠቅሰዋቸዋል። በእንደነዚህ ሁኔታዎች ለምሳሌ አንድ ሰው የተበደለ ሰው ዳኛ ፊት ሄዶ ምን ማድረግ እከሌ በድሎኛል ብሎ መናገርን የመሰለ፣ ደግሞ አንድ ሰው ለምሳሌ በነውሩ እንጂ የማይታወቅ ከሆነ ለምሳሌ አዕረጅ ይባላል። ለምሳሌ ጎባጣው እከሌ ማን ነው ሰዎች አያውቁትም፣ በጎባጣው የሚል ደስ የማይል ስም ተሰጥቶታል፣ ግን በዛ ነገር ይታወቃል። እንደነዚህ አይነት ሁኔታዎች ላይ ምን ለማድረግ ለማሳወቅ ገረድ ሸርዒ የሆነ ሸሪዓዊ ለሆኑ ምክንያቶች ስም ማንሳት ይቻላል ብለው ጠቅሰዋል። ከዛሊከ አንድ ሰው ለምሳሌ ወይ ባለቤቱ ሊሆን ይችላል ወይ ወንድምህ ሊሆን ይችላል፣ ሙንከር ሲሰራ ያንን ሙንከር ለማስጣል ይረዳኛል ላልከው ሰው ሄደህ የዛን ሰው ስም አንስተህ እንዲህ አይነት እባክህ ይሄ ሰው ኸምር ይጠጣል፣ ይሄ ሰው እኮ ሲጋራ ያጨሳል፣ እባክህ እስኪ እንደው አንተን ሊቀበልህ ስለሚችል አንተን ስለሚያከብርህ ስለሚቀርብህ እስኪ ሂድና ይሄን ሰውዬ ምከርልኝ ብሎ በዚህ መልኩ لإزالة المنكر መጥፎን ነገር ምን ለማድረግ ለማስወገድ ሲባል በእንደነዚህ አይነት ሁኔታዎች ካልሆነ በስተቀር ከዛ ውጪ የሰዎችን ስም በማይፈልጉት ጉዳይ ላይ ማንሳት በሌሉበት ሐራም ነው። ይሄ አስል ነው፣ ሐራምነቱ እንዳለ ነው። ነገር ግን አሁን ባልናቸው ሸሪዓዊ በሆኑ ምክንያቶች ምን ይደረጋል? من باب الضرورة ይፈቀዳል ነው። ከዛ ውጪ ግን አይቻልም። أو الوقوع في النميمة والإفساد فيما بينهم። ነሚማ ማለት የአንዱን ከአንዱ ወሬ ይዞ ወደ ሌላኛው መውሰድ፣ ከዛኛውም ደግሞ ወሬ ተቀብሎ ወደዚህ ማምጣት፣ ይሄ ነሚማ ይባላል። ይሄ አይቻልም። طيب ያኛው እንዳጠቃላይ ምን ለማድረግ ነው? ሙስሊሞችን ከቢድዓና ከሽርክ ለመጠበቅ የሚደረግ ታህዚር ነው። ነሚማ ግን አይቻልም። ነሚማ يا أخي ما يصلح ከአንዱ ወሬ እየተቀበሉ ወደ ሌላኛው መውሰድ፣ ከዛኛውም ወሬ ተቀብሎ ወደዚህ ማምጣት አይቻልም። ይሄ የተከለከለ የሆነ ተግባር ነው። وأهل السنة والجماعة አህል ሱናዎች يرون المعاداة في الله تقتضي أمورا في حياة المسلم። ይሄ አሁን ያሳለፍናቸው ነጥቦች አህል ሱናዎች ሙእሚኖችን መወዳጀት ሲባል መውደድ ሲባል ከእነርሱ አንጻር ሊኖሩን የሚገቡ ነጥቦች ነው ልናሟላው የሚገባው ነጥብ። አሁን ደግሞ ከሃዲያኖችን መጥላት ሲባል ከዚህ አንጻር ልናሟላው የሚገባውን ነጥብ ነው የሚዘረዝርልን። يرون المعاداة في الله تقتضي أمورا في حياة المسلم يجب ماذا مراعاتها መጠበቁ ግድ የሚሆን አንድን ከሃዲ እጠላዋለሁ ስትል ልታሟላቸው የሚገቡ ነጥቦች አሉ። አንድ ሙስሊም ሊያሟላው የሚገባ يجب مراعاتها والأخذ بها እነዚህን መፈጸም ግድ ይለዋል። حتى يسلم من الوقوع في الكفر በኩፍር እንዳይወድቅ ማለት ነው። وموافقة أهله እነርሱንም ሙዋፈቃ እንዳያረጋቸው። أولا አንደኛ بغض الشرك والكفر وأهله ሽርክን መጥላት፣ ኩፍርን መጥላት፣ የኩፍርና የሽርክ ሰዎችንም መጥላት። ومذاهبه بأنواعها የኩፍርና የሽርክ ቢድዓ እንትን መዛሂቦችንም አካሄዶችንም መጥላት። وإضمار العداوة لهم የእነሱን ጥላቻ በልብ ቋጥሮ መያዝ ማለት ነው። የሙሽሪኮችንና የከሃዲያኖችን ጥላቻ በልብ ቋጥሮ መያዝ። وإعلان البراءة منهم ከእነርሱ የራቅክ መሆንህን ግልጽ ማድረግ። طيب ከሙሽሪኮችና ከካዲያኖች የራቅክ መሆንህ ግልጽ ማድረግ። ومن كفرهم ከኩፍራቸውም የራቅክ መሆንህን ግልጽ ማድረግ። وشركهم كذلك ከሽርካቸውም። ومعتقداتهم ከአጠቃላይ ከእምነታቸው። وقوانينهم قوانين ማለት እነዚህ እነርሱ ያስቀመጧቸው መተዳደሪያ ደንቦች ማለት ነው። ሰው ሰራሽ የሆኑ መተዳደሪያ ደንቦች ከቁርአንና ከሐዲስ ውጪ የሆኑ ማለት ነው። وتشريعاتهم ከሚደነግጓቸው ድንጋጌዎች፣ ومن آلهتهم ከአማልክቶቻቸው፣ وما يعبدون من دون الله تعالى ከአላህ ውጭ ከሚያመልኳቸው ነገሮች በአጠቃላይ፣ وعدم الرضا بها جميعا እነዚህን አለመውደድ ሁሉንም አለመውደድ ማለት ነው። ይሄ የዚህ አይነት አቋም መያዝ አንድ ሙስሊም ግድ ይለዋል። ثانيا ሁለተኛው عدم اتخاذ الكفار أولياء وأعوانا وأنصارا እነርሱን ከሃዲያኖችን ወዳጅ አድርጎ አለመያዝ፣ ረዳት አድርጎ አለመያዝ። እነርሱን ያኒ አንተ በሁለመና ወደ እነርሱ አለመጠጋት፣ እነርሱን ያንተ ወዳጆች አድርገህ የቅርብ ወዳጅ አድርገህ አለመያዝ፣ ጓደኛ አድርገህ አለመያዝ። أو الميل إليهم من المصاحبة والاستناد والاعتماد ወደ እነርሱ በጓደኝነትም ሆነ በተለያዩ ጉዳዮች ችግርም ሲደርስብህ ሆነ የሆነ ነገር በሚቸግርህ ጊዜ ወደ እነርሱ አለመጠጋት ማለት ነው። ወዴት ነው መጠጋት ያለብህ? ወደ ሙስሊሞች ቅድም እንዳልነው። وعدم مودتهم ከልብህ አለመውደድ። ከልብህ አለመውደድ ምን ማለት ነው? ልብ ውስጥ ያለ ሙሐባ አለመውደድ ነው። ግልጽ ነው። ከምን አንጻር? ከዲን አንጻር እንጂ ምናልባት በስራ ቦታ ላይ በተለያየ ምክንያት በዝምድና ምክንያት ጠቢዒ የሆነ ውዴታ ልትወዳቸው ትችላለህ። በሆነ ምክንያት ልትወደው ትችላለህ ማለት ነው። አንዳንዴ የስራ ጓደኛ ሊሆን ይችላል። በስራ ልትገናኝ ትችላለህ። በጉርብትና ልትገናኝ ትችላለህ። በዚህ መልኩ ምን ያህል ጠቢዒ የሆነ ውዴታ ሊኖር ይችላል። ነገር ግን وفي نفس الوقت ምን ያስፈልግሃል ውስጥ ይሄ ሰውዬ ካፊር ነው፣ ይሄ ሰውዬ አላህ ጠላት ነው፣ ይሄ ሰውዬ የነብዩ ጠላት ነው። ልብህ ውስጥ ጥላቻ መኖር አለበት። ግድ ነው። ይሄ ግልጽ ነው አለ የግድ ማለት ነው። نعم وعدم مودتهم أو تعظيمهم أو توقيرهم وإكرامهم እነርሱን አለማላቅ፣ እነርሱን ከፍ ከፍ አለማድረግ። طيب أو البشاشة والطلاقة في وجوههم እነርሱን ስታይ ሁለመና 32 ጥርሶችን ከፍተህ ምን አለመሆን እንደው በቃ በልብ ከምንም በላይ እንደምትወደው አድርገህ አለማሳየት ማለት ነው። طيب ይሄ እንዲህ አይነት በዚህ በሁለመና መሳቅ ያለብህ ለማን ነው? ለሙእሚን ሙእሚን ለሆኑ ወንድሞችህ ነው። ከሃዲያኖችም በኢጣር ሙሐደድ በተገደበ መልኩ ሙዓመላ ልታደርጋቸው ትችላለህ ማለት ነው እንጂ እንደዚህ በጣም ከልብህ የፍቅር ስሜት ማሳየት አይፈቀድም። طيب ውስጥህ ምን እየሆነ ውስጥህ እየተናደደም ሆነ እየተቆጨህም ዝም ብለህ የፉጌ ፈገግ ማለት ትችላለህ ማለት ነው። طيب ይሄ ይቻላል። ምን ለማድረግ አደጋቸውን ምን ለማድረግ ለመከላከል ማለት ነው። አደጋቸውን ለመከላከል ሲባል ይደረጋል። ናም ወሙፋሰለቱሁም ሙፋሰለተን ካሚለተን ሙሉ በሙሉ ከእነርሱ መለየት መነጠል ማለት ነው። ሙሉ በሙሉ በምንም ነገር በተለያዩ በእድር ጉዳዮች በተለያዩ በማህበራዊ ነገሮች ላይ ከእነርሱ ጋር አብሮ አለመሄድ። አንተ ከሙስሊሞች ጋር ነው ልትኗኗር የሚገባ ማለት ነው። የሚያገናኙ እንዲህ መሰረታዊ የሆኑ ነገሮች ላይ ከእነርሱ ጋር መገናኘት አይበቃም፣ አይቻልም። طيب ከሙስሊሞች ጋር በመቃብር በተለያዩ በእድር ጉዳዮች ላይ መገናኘት አይቻልም፣ አይፈቀድም። ይህ ማለት ምናልባት የተቸገሩ እነሱ በሚቸገሩበት ጊዜ መርዳት አይቻልም ማለት አይደለም። መርዳት ትችላለህ። የተለያየ መልካም ነገር ልትውልላቸው ትችላለህ። ነገር ግን በእንደነዚህ አይነት ጉዳዮች ላይ ከእነሱ ጋር ሙዓመላ ማድረግ አይቻልም። ሐታ ለው ካኑ ሚን ዘዊል ቀራበቲ ወልኸዋስ ለአንተ ቅርብ ዘመዶችም እንኳን ቢሆኑ ማለት ነው። ثالثا هجر بلاد الكفر عامة የኩፍር ሀገሮችን መራቅ ትቶ መሄድ፣ وعدم السكنى فيها በሱ አለመኖር፣ وعدم تكثير سوادهم የካዲያኖችን ቁጥር አለማብዛት፣ وعدم السفر إليها إلا للضرورة مع القدرة على إظهار شعائر الدين ወደ ከሃዲያኖች አገር አለመሄድ፣ ወደዛ አለመሄድ إلا للضرورة ቅሮት ለሌለው ጉዳይ ካልሆነ በስተቀር ለተለያየ ምናልባት ለሕክምና ሊሆን ይችላል፣ ለሕክምና ማለት ነው፣ ለንግድ ጉዳይ መሆን ይችላል፣ ለእንደነዚህ አይነት ለተለያዩ ጉዳዮች። ነገር ግን ለዛ ራሱ መሄድ ሲፈቀድልህ በምን መሆን አለበት? እዛ ሀገር ላይ የሄድክበት ሀገር ላይ ዲንህን በግልጽ ማራመድ ስትችል ማለት ነው። ዲንህን طيب እስላማዊ ሽዓር አንተ ላይ ያሉ እስላማዊ ሽዓሮች እስላማዊ ህግጋቶች ተጥቢቅ ማድረግ በምታራምድበት ጊዜ ምንም አይነት ምንም አይደርስ ጭቆና ሊደርስብህ ወይም ደግሞ ምንም አይነት ችግር የማይደርስብህ መሆኑን እርግጠኛ ከሆንክ፣ ምናልባት ጺም ካልተላጨህ በስተቀር መግባት አይቻልም የሚባሉ ሀገሮች ላይ ጺምህን ላጭቶ መግባት አይቻልም። طيب የተለያዩ እንደነዚህ አይነት መስፈርት የሚያስቀምጡ ምንም አይነት እስላማዊ አተር ኮፍያ አድርጎ መግባት አይቻልም። ስለዚህ እዛ ለመሄድ ኮፍያን አውጥቶ መሄድ لا ما يصلح أبدا አይሆን። በምንም አይ ንግዱ ይቅርብህ። ምን አደርግልሃለሁ? አንተ የእስላማዊ አተርህን ካንተ ላይ አጥፍተህ የምትነግደው ንግድ هذا اترك يا أخي አይቻልም። ስለዚህ በእንደነዚህ አይነት ጉዳዮች አስፈላጊ ለሆኑ ነገሮች ግዴታ መሄድ ካለብህ كذلك ዲንህን ምን ማድረግ መተግበር መቻል አለብህ ማለት ነው። ዲንህ የሚያዝህን ነገር መተግበር መቻል አለብህ። ዲንህ የሚያዝህን ነገር መተግበር የማትችል ከሆነ፣ መስገድ የማይፈቀድልህ ከሆነ፣ እስላማዊ የሆኑ ሽዓሮችን ተግባራዊ ማድረግ የማይቻል ከሆነ መሄድ አይፈቀድም ወደዛ ሀገር ማለት ነው። نعم للضرورة مع القدرة على إظهار شعائر الدين والدعوة إليه بل ከዚህ አልፎ እንደውም ወደ ዲን መጣራት የምትችል ከሆነ አሉ ጭራሽ والاعتزاز به በዲንህ መፈከር የምትችል ከሆነ ከእነሱ ጋር ማለት ነው። ሄድ እባክህ አንተ ደግሞ ያንተ ኩፍር ምናምን ስራ ያውጣ። እሺ አንተ ያለህበት መንገድ ጥመት ነው ብለህ ከእሱ ጋር ኒቃሽ ማድረግ ሙሐወራ ማድረግ የምትችልበት ከሆነ ማለት ነው። طيب አንተ አንገትህን ደፍተህ በሙስሊምነትህ እያፈርክ የእሱን ስሜት እየተከተልክና የእሱን ስርዓት ተከትለህ እንድትኖር አይፈቀድልህም። በዚህ መልኩ ወደዛ መሄድ አይፈቀድም። رابعا አራተኛ عدم التشبه بهم فيما هو من خصائصهم በእነርሱ አለመመሳሰል። በእነርሱ አለመመሳሰል ሲባል እነርሱ በተለዩባቸው ጉዳዮች ላይ ማለት ነው። دينا ودنيا በዱንያም ጉዳይ ሆነ በዲንም ጉዳይ ላይ ከእነርሱ ጋር አለመመሳሰል እነርሱ ብቸኛ በሆኑባቸው ጉዳይ ላይ። فمن التشبه في أمور الدين በዲን ጉዳይ ላይ ከእነርሱ ጋር መመሳሰል ሲባል التشبه بهم في شعائر دينهم በራሳቸው በዲናቸው መመሳሰል ማለት ነው። طيب የእነርሱ በዓል ሲያከብሩ አንተም ማክበር ግልጽ አለ። ፋሲካ ነው። ስለዚህ ለፋሲካ ለልጆች ልብስ መግዛት፣ ቤት አምጥተህ ምን ማድረግ ማረድ። يا أخي تشبهت بهم በዲናቸው ተመሳስላል ከእነሱ ጋር ማለት ነው። አይ ምንድነው ፋሲካ ወይ ደግሞ ዘመን መለዋወጫ ምናምን የተለያዩ እነሱ አዕያዶች ላይ አንተም ልክ ምን ታደርጋለህ? ልክ እንደ እነርሱ የእነርሱን ዲን ታከብራለህ ማለት ነው። هذا تشبه بهم في دينهم ነው። نعم وطرق عباداتهم በአምልኮታቸው ላይ ከእነርሱ ጋር መመሳሰል፣ أو ترجمة كتبهم ወይም ደግሞ የእነርሱ የዲን ኪታብ መተርጎም፣ وتيسيرها للاطلاع ሰዎች እንዲያነቡት ማድረግ፣ أو أخذ علومهم برمتها የእነሱን እውቀት ባለበት ሁኔታ ዝም ብለህ መውሰድ መቀበል፣ بدون تمحيص وتنقية ሳታጣራውና ሳትመረምረው ዝም ብለህ እንዳለ መቀበል። طيب وبدون ضوابط شرعية ሸሪዓዊ በሆነ ገደብ ላይ ሳይሆን ዝም ብለህ ልቅ በሆነ ሁኔታ የእነርሱን ዲናቸው ወይም ደግሞ የእነርሱን መጽሐፋቸው ሰዎች እንዲያነቡት መገፋፋትና ወደ መተርጎም ለሰዎች ለሙስሊሞች ማቅረብ አይቻልም። ይሄ أو استعارة قوانينهم የእነርሱን ህገ ደንብ መበደር መዋስ፣ ومناهجهم ምንድን ነው የሚለው حكم ነው አይደል? في الحكم والتربية نعم በተለያዩ ውሳኔ በሚያስፈልጋቸው ጉዳዮች ላይና ደግሞ ተርቢያ ሙስሊሞችን ተርቢያ በምታደርግበት በምታንጽበት ጉዳይ ላይ የእነርሱን ቀዋኒናቸው የእነርሱን ስርዓት የእነርሱን ህገ ደንብ አለመውሰድ፣ والعمل بها በእርሱ አለመስራት፣ وإلزام الناس عليها ሰዎች በዚህ እንዲሰሩም አለመገፋፋትና አለማስተማር። وفي أمور الدنيا በዱንያ ጉዳይ ላይ ከእነሱ ጋር መመሳሰል ሲባል التشبه بهم في أخلاقهم وآدابهم وعاداتهم الخاصة بهم ከእነርሱ ጋር في آداب في أخلاقهم በጸባይህ ልክ እንደነርሱ መሆን፣ ጸባይ ስነ ምግባርህ የእነርሱ አይነት ስነ ምግባር መሆን ማለት ነው። طيب وآدابهم ስርዓቱ የእነሱ አይነት ስርዓት፣ وعاداتهم الخاصة بهم ባህላቸው የእነርሱን ባህል መከተል፣ كطريقة الأكل والشرب واللباس ልክ አበላልህ እንደነርሱ ማድረግ፣ ስትጠጣ እንደነርሱ መጠጣት፣ واللباس ልብስህ እንደነርሱ አይነት አለባበስ መልበስ፣ የፀጉር አቆራረጥህ፣ የልብስ አለባበስህ፣ በምትበላበት ጊዜ ምን ታደርጋለህ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንዳችሁ ከእናንተ ውስጥ በምትበሉበት ጊዜ ምን አድርጉ? እጁን ይላሷል፣ ጣትህን መላስ፣ ይሄ ነው ሱና። አንተ ግን ምን ታደርጋለህ? እንደነርሱ እየበላህ እያለህ ሶፍት ታዘጋጅና አንድ ትጎርስና አፍህና ጣትህን በሶፍት ትጠርጋለህ ማለት ነው። ይሄ ምንድነው? የእነርሱ የአበላል ዘይዴ ነው። አንተ ግን በልተህ ከበላህ በኋላ ጣትህን መላስ፣ ይሄ የነብዩ ሱና ነው። የትም ቦታ ላይ ብትሆን ማለት ነው። በቤትም ውስጥ ሁን፣ በሰውም ፊት ሁን፣ ሆቴልም ላይ የፈለክበት ቦታ ቻይና ሂድ ወይ ደግሞ ከፈለክ ዱባይ ሂድ፣ የፈለክበት ሂድ። አስተግፊሩላህ ይሄማ ሰው ፋራ ነው ይለኛል። يا أخي انتبه፣ አይቻልም እንደዚህ አይነት ነገር። እነሱን የአበላል ዘይቤ መከተል፣ የእነርሱን የአጠጣጥ ዘይቤ መከተል፣ የእነርሱን የአለባበስ ዘይቤ መከተል፣ ይሄ በእነሱ ከመመሳሰል ይቆጠራል ማለት ነው። أو التسمي بأسمائهم ወይ በእነሱ ስም መጠራት፣ ونحوها من عاداتهم وتقاليدهم مما ينتشر في المسلمين የእነርሱን ባህላቸውንና እነሱ የለመዱትን ወይም ደግሞ የሚሰሩትን ነገር መስራት በተለይ በአሁን ጊዜ በሙስሊሞች ላይ ይሄ ነገር በጣም ተስፋፍቶ ይገኛል። አላህ ሙስሊሞችን ወደ ሱና የሚመለሱ አላህ ያደርግልን። خامسا አምስተኛ عدم مناصرة الكفار ከሃዲያኖችን አለመርዳት፣ أو مدحهم እነርሱን አለማወደስ፣ أو الثناء عليهم ስለ እነርሱ መልካም ነገር አለመናገር፣ أو نشر فضائلهم እነርሱ እኮ እንዲህ አይነት ነገር አላቸው እንዲህ አይነት ነገር አላቸው ብሎ የእነርሱን ፈዳኢላቸውን ለሰዎች አለማውራት፣ أو إعانتهم በዚህ ጉዳይ ላይ እነሱን አለመተባበር፣ أو التآمر معهم ضد المسلمين በሙስሊሞች ላይ ከእነርሱ ጋር አለመተባበር፣ أو نقل أسرار المسلمين إليهم የሙስሊሞችን ሚስጥር ወደ እነርሱ አለማድረስ፣ أو الركون إليهم ወይ ወደ እነርሱ ራስህን አለማስጠጋት፣ أو الاستعانة بهم ወይ ደግሞ በእነርሱ አለመታገዝ፣ إلا عند الضرورة وعلى كفار أمثالهم በእነርሱ በካዲያኖች አለመታገዝ ሲባል ይሄ በሸሪዓ ሚዛን ነው የሚታየው። ምናልባት በእነርሱ መታገዝ ካለብህ ልትታገዝ ትችላለህ። طيب በእነርሱ መታገዝ ካለብህ ማለት ነው። በራሳቸው በካዲያኖች ላይ በእነሱ ልትታገዝ ትችላለህ፣ በካዲያኖች ላይ ማለት ነው። ግን በእነሱ የማትታገዘው በማን ነው? በሙስሊሞች ላይ ከሆነ በሙስሊሞች ላይ በእነርሱ መታገዝ አይበቃም። ኢላ እነዚያ ሙስሊሞች ምን ካደረጉ እንጂ ሸሪዓ ከጣሱ፣ ሸሪዓ የጣሱ ከሆኑ ማለት ነው። ሁለት የሙስሊም ሀገሮች አሉ። አንደኛው የሙስሊም ሀገር በሌላኛው የሙስሊም ሀገር ላይ ድንበር አለፈ እንበል። طيب اعتدى ድንበር አለፈ ሸሪዓ በማይፈቅደው መልኩ። ሌላ የካፊር ሀገር አለ።
ይሄ የካፊር ሀገር አንተን ረድቶ ያንተን ሉዓላዊነት ጠብቆልህ ያንተ ሉዓላዊነት በመጠበቁ ላይ የሚያገኘው መስላህ አለ፣ ለራሱ የሚያገኘው መስላህ ማለት ነው። ያን የራሱን መስላህ ለመጠበቅ ሲል ምን አደረገ? ያንተን ሉዓላዊነት አስከበረልህ። በዚህ መልኩ ከሆነ ችግር የለውም፣ ይቻላል። طيب በዚህ መልኩ ከሆነ ይቻላል። ለይሽ ያኛው የሙስሊም ሀገር ምን ስለሆነ ድንበር ስላለፈ ማለት ነው። ሸሪዓውን ጥሶ ነው ድንበር አልፎ። አንተ ድንበር እሱ የሙስሊሙ ሀገር ላይ ድንበር ለማለፍ በነሳራዎች በካህዲያኖች መታገዝ ግን አይቻልም። በሙስሊሙ ሀገር ላይ ድንበር ለማለፍ ግልጽ ነው አይደለ? ይሄ አይቻልም። ያኛው ግን በአንተ ላይ ድንበር ካለፈብህ ይሄኛው መጥቶ ለአንተ ሲያግዝ አንተን ሊረዳ ፈልጎ አይደለም፣ እስልምናን ፈልጎ አይደለም። ይሄኛው የካፊር ሀገር ማለት ነው። ነገር ግን የራሱን ድንበር ለማስጠበቅና طيب ምናልባት አንተ ላይ ከመጣ ነገ ለሱም ስለሚያሰጋው የራሱን ደህንነት ለማስጠበቅ ሲል መጀመሪያ ምን መሆን አለበት? በሩቁ ያንተን ድንበር ያስጠብቃል። ስለዚህ አንተ ሉዓላዊነትህ እንዳይነካ ያደርግልሃል ማለት ነው። በዚህም ጊዜ በሱ መታገዝ ትችላለህ። ما في إشكال። نعم። بل يجب هجر صحبتهم ومجالستهم የእነሱን ጓደኝነትና ከእነሱ ጋር መቀማመጥን መራቅ ግድ ይላል። وعدم اتخاذهم بطانة وحاشية لحفظ أسرار المسلمين እነርሱን የሙስሊሞችን ሚስጥር ጠባቂ አድርጎ በሙስሊም ሙአሰሳቶች ላይ፣ በሙስሊም መስሪያ ቤቶች፣ እስላማዊ ድርጅቶች ላይ የሙስሊሞች ሚስጥር ያለበት፣ ሙስሊሞች የራሳቸው ደህንነት የሚጠበቅባቸው ቦታዎች ላይ የዚያ ቦታ ኃላፊ አድርጎ አለመቅጠር፣ የዚያ ቦታ ተጠሪ አድርጎ ያንን ሚስጥር እንዲያውቀው አለማድረግ በጣም የሚያሳዝን ነው። ሸሪዓ ፍርድ ቤት ላኢላሃ ኢለላህ በሙሉ እዛ ውስጥ ያሉት ከሃዲያኖች ናቸው። በጣም ብዙዎቹ ማለት ነው። መዝገብ ቤት የሚሰሩት ነሳራዎች ናቸው። የሙስሊሞችን ሚስጥር ሙሉ በሙሉ እነሱ ናቸው የሚፈትሹት፣ እነሱ ናቸው የሚያዩት። ከዳኛው በስተቀር አብዛኞቹ በየትኛውም ብዙ ቦታ ላይ የሚሰሩት ክርስቲያኖች ናቸው። ላኢላሃ ኢለላህ هذه ሙሲባ ያ አኺ፣ هذه ሙሲባ አይቻልም። በተለያዩ የሙስሊሞች ደህንነት በሚጠበቅባቸው፣ የሙስሊሞች ሚስጥር በሚጠበቅባቸው ቦታዎች ላይ እነርሱን እዛ ቦታ ላይ የዚያን ምስጢር እንዲያውቁና የሙስሊሞችን ደህንነት አደጋ ላይ እንዲጥሉ አይፈቀድም ማለት ነው። نعم። أو إعطائهم الفرص للقيام بأمر أعمال المسلمين እንዲሁም ደግሞ የሙስሊሞችን ስራ እነርሱ እንዲሰሩት መስጠት ይሄ አይፈቀድም፣ አይቻልም። طيب سادسا ስድስተኛ عدم مشاركة الكفار في أعيادهم وطقوسهم الدينية እነርሱን ቅድም እንዳልነው በበዓላቸውም ይሁን በተለያዩ ከእምነት ጋር የተገናኙ ተግባሮቻቸው ላይ ከእነርሱ ጋር ሙሻረካ አለማድረግ፣ أو تهنئتهم بهذه المناسبات ወይ ደግሞ በኢዳቸው ጊዜ እንኳን ያደረሳችሁ አለማለት፣ እነርሱን የመልካም ምኞት መግለጫ ምንም አይነት ነገር አለመግለጽ ለእነርሱ። وكذلك عدم تعظيمهم بالقول أو الفعل እንዲሁ ደግሞ እነርሱን በንግግርም ሆነ በምንም ነገር አለማላቅ። كمخاطبتهم بالسيد والمولى يعني ሰይዲ ብሎ እነርሱን አለቃ ብሎ አለመጥራት፣ እነርሱን አለቃ ብሎ አለመጥራት ማለት ነው። ونحوها وقد أذلهم الله تعالى وأخزاهم አላህ Subhanahu Wa Ta'ala እነሱን አሳንሷቸዋል። በአጠቃላይ እንደነዚህ አይነት እና አሁን እነዚህ ነገሮች እንዳለ እንደ አቂዳ ተደርጎ ሲወሰዱ ሙስሊሞች ምን በሚሆኑበት ጊዜ ነው? በአጠቃላይ ሙስሊሞች የበላይነት ባሉበት በሚያገኙበትና ከዛሊከ ሙስሊሞች እያንዳንዳቸው በግል ሊሰሯቸው በሚችሏቸው ጉዳዮች ላይ ነው። እንደ አጠቃላይ ግን እነርሱ የበላይ በሆኑበትና ሙስሊሞች በጣም ያኒ ድክመት ውስጥ ባሉበት ሁኔታ ላይ እነዚህን ነገሮች የግድ ተጥቢቅ ማድረግ አይጠበቅባቸው። ምክንያቱም መንገድ ላይ ለምሳሌ እነርሱን ማጣበብ፣ ወደ ጠባቡ ቦታ እንዲሄዱ ማድረግ፣ طيب መንገድ መዝጋት የመሳሰሉ ነገሮች እንደነዚህ አይነት ነገሮች አትችልም። መቼ ነው የምትችለው? ይሄ ሙስሊሞች የበላይ ሲሆን፣ ሙስሊሞች የበላይ ሆኖ በጣም ምን ሲኖራቸው ኃይል ሲኖራቸው ነው እንጂ ሙስሊሞች ደካማ በሆኑበት ሁኔታ ላይ ምን አንተ ያኒ ሁኔታውን እየጠበቅ ውስጥህ እነዚህ ነገሮች ሐቅ መሆናቸውን አምነህ በውስጥህ እንደ አቂዳ ይዛቸው በላይህ ግን በምትችለው መልኩ ተግባራዊ ማድረግ ማለት ነው። በምትችለው መልኩ ተግባራዊ ማድረግ። ማንም ሰው አሁን እንኳን ያደረሰህ ስላላልክ ምንም ያመጣብህ ችግር የለም።
አትበል። ምን ለምን ትላለህ? እንኳን ያደረሰ ወይ ደግሞ የተለያየ የሆነ ስጦታ ይዞ እሱ ጋር ليش ይሄ ነው ሩክን የሚባለው። ይሄ ከልብህ ችግር ስላለብህ ነው ማለት ነው። አንዳንድ ጊዜ ሰላምታ ልትለው ትችላለህ፣ ሰላም ልትለው ምናምን ትችላለህ። ደግሞ አንዳንድ ቦታ ላይ ለምሳሌ በስብሰባ ቦታ ላይ ግድ ነው ያው ስብሰባ ትቀርብና ያው እነዚህ እንትኖቹ በሚመጡበት ጊዜ ተነስተህ ትቀበላለህ። ፍርድ ቤት ዳኛ ለምሳሌ ካፊር ዳኛ አለ፣ ፍርድ ቤት ላይ ተነስተህ መቆም መቀበል ግድ ይላል። ይሄኛው አሁን ምንድን ነው? ምንም አንተ ምንም ማድረግ አትችልም። ግልጽ ነው አይደለ? በልብህ ትጠላዋለህ። ይሄን ነገር በልብህ እየጠላህ ግን ከአቅም በላይ ስለሆነብህ እንደነዚህ አይነት ነገሮችን ምን ታደርጋለህ? ያው በአካል ልተገብራቸው ትችላለህ። ነገር ግን አቂደተን እነዚህ ነገሮች እንደማይቻሉ ማመን ግድ ይልሃል ማለት ነው። እነዚህ ነገሮች የማይቻሉ ነገሮች መሆናቸው በልብህ ላይ ማመን ግድ ይልሃል። ያው ከአቅምህ በላይ በሆኑ ሁኔታዎች ላይ አንዳንድ ጊዜ የምትሰራቸው ነገሮች አላህ Subhanahu Wa Ta'ala ያው ስለሚምር ማለት ነው። ሳቢዓን አደሙ ተረሑሚ ዐለይሂም በሚሞቱ ጊዜ በእነሱ ላይ አላህ ይማረው ብሎ ዱዓ አለማድረግ፣ አው الاستغفار لهم ወይም ደግሞ ለእነርሱ ምህረት አለመጠየቅ፣ لأن هذا العمل يتضمن حبهم ይሄ እነሱን መውደድን ስለሚያስይዝ፣ وتصحيح ما هم عليه من الفساد والباطل ያሉበትን እነሱ ሽርካቸውና ኩፍራቸው ትክክል ነው ብሎ ማሰብ ስለሚያስመስል። ثامنا ስምንተኛ عدم مداهنة الكفار ሙዳሃና ማለት ሙዳራትና ሙዳሃና የተለያዩ ነገሮች ናቸው። ሙዳሃና ለገንዘብ ብለህ ወይ ደግሞ ለስልጣን ብለህ ለክብር ብለህ ዲንህን መስጠት ማለት ነው። ዲንህን አሳልፈህ መስጠት ይሄ ምን ይባላል? ሙዳሃና። ሙዳራት ማለት ግን የዚህ ተቃራኒ ነው። ዲንህን ለመጠበቅ ስትል ክብርህን መስጠት፣ ዲንህን ለመጠበቅ ስትል ገንዘብህን መስጠት። طيب ዲንህን ለመጠበቅ ስትል ምን ታሳልፋለህ? የተለያዩ ዱንያዊ የሆኑ ነገሮችን አሳልፈህ መስጠት ሙዳራት ይባላል። ሙዳሃና ግን አንተ ለጥቅም ስትል ለክብር ስትል ዲንህን አሳልፈህ መስጠት ማለት ነው። عدم مداهنة الكفار ማለት ይሄ ነው። مجاملتهم እነርሱን ሙጃመላ ማድረግ የሚቻልባቸው ሁኔታዎች አሉ። ሙጃመላ ማለት ያኒ አንዳንዴ አውቀህ የምትወደው መምሰል ማለት ነው። የምትወደው መምሰል፣ የምትቀርበው ምናምን ነገር መምሰል አይቻልም። አስለን መቼ ይሄ ሙስሊሞች የበላይ በሆኑበት ሁኔታ ላይ ማለት ነው። ግን አንዳንዴ ምናልባት እንዳልነውም ሙስሊሞች የበታች ሆነው ባሉበት ሁኔታ ላይ በዚህ መልኩ ምን ታደርጋለህ? ሙጃመላ ልታደርጋቸው ትችላለህ። ወሙዳራት አይቻልም። አስሉ ሙዳራት ቅድም ያልነው የዲንህን ክብር ዲንህን ለመጠበቅ ስትል ገንዘብህን ወይም ክብርህን አሳልፈህ መስጠት ነው። ይሄ አይቻልም አስሉ። ነገር ግን ምናልባት ዲንህን የሚነካ ነገር ከመጣ ይቻላል። ምን ከሆነ ያኔ ዲን ሙስሊሞች ደካማ በሆኑበትና አቅም ሳይኖራቸው ሲቀር አንተ በተቻለ መጠን ምን ታደርጋለህ? የሆነ አንዱ ባለስልጣን ያንተ ዲንህን ሱና እንድታስተምር ወይም ደግሞ ባለህበት ሱናህን ምንም እንዳይልህ ከፈለግ የሆነ ነገር በመዳበሪያ የሆነ ነገር ወስደህ ቤቱ የሆነ ቦታ ታስቀምጥለትና ዝም በል ትለዋለህ ማለት ነው። ያለሽ በገንዘብ ምን አደረክ? ዲንህን የዲንህን ምን ጠበቅ ማለት ነው? ዲንህን ጠበቅከው ማለት ነው። طيب በዚህ መልኩ አስሉ ግን አይቻልም። ምን ሲሆን ሙስሊሞች የበላይ ከሆኑ هذا ما يحتاج اصلا لماذا تداري نعم على حساب الدين በዲን ጉዳይ ላይ ማለት ነው። أو السكوت على ما هم عليه من المنكر والباطل ወይ ደግሞ ባሉበት እነሱ የፈለጉት ሙንከር ሲሰሩ የፈለጉትን ሲሰሩ አይቶ ዝም አለ ማለት ነው የሚቻል ከሆነ። تاسعا ዘጠነኛ عدم التحاكم إليهم የሆነ ችግር በመካከል በሙስሊሞች መካከል በሚፈጠር ጊዜ ወደ እነርሱ ፍርድ ፍለጋ አለመሄድ፣ أو الرضا بحكمهم በእነሱ ፍርድ በእነሱ ዳኝነት አለመውደድ፣ أو ببعض حكمهم ወይ በከፊሉ፣ وترك اتباع أهوائهم ስሜታቸውን መከተልን መተው፣ ومتابعتهم في أي أمر من أمورهم በየትኛውም ጉዳይ ላይ እነርሱን አለመከተል፣ لأن متابعتهم يعني ترك حكم الله تعالى እነርሱን መከተል የአላህን ሁክም የአላህን ሸሪዓ መተውን ስለሚያስይዝ፣ وحكم رسوله صلى الله عليه وسلم كذلك የነብዩ መሐመድን صلى الله عليه وسلم ሸሪዓ መተውን ስለሚያስይዝ። عاشرا አስረኛ عدم اتباع الكفار والمشركين ሙሽሪኮችንና ክርስቲያኖችን ከሃዲያኖችን አለመከተል፣ أو طاعتهم እነሱን እሺ አለማለት፣ فيما يأمرون به በሸሪዓ ሸሪዓን በሚቃረን ዲንን በሚቃረን ጉዳይ ላይ በሚያዙበት ጊዜ እሺ አለማለት። ይሄ ማለት ምንም ሸሪዓ በማይነካ መልኩ ዲን በማይነካ መልኩ ከዲን ጋር በማይገናኝ መልኩ መሳሊህ العامة በሆነ ጉዳይ ላይ እነሱ የሚሉትን ነገር መተግበር ما في أي إشكال ማለት ምን ማለት ነው? ለምሳሌ የመኪና መብራት አለ። የመኪና መብራት ማን ያዘዘው? እነሱ ናቸው ያዘዙት አይደል እንዴ? ይሄ ከዲን ጋር ምንም ግንኙነት የለውም። ምን ለማድረግ ነው? የሰዎችን ህይወት ለመታደግ ነው፣ ስርዓት ለማስጠበቅ የተለያዩ እንደነዚህ አይነት ነገሮች ላይ ما في إشكال። ይሄ ከዲን ጋር የሚያገናኝ አይደለም። ከዲን ጋር በተገናኘ ጉዳይ ላይ የእነርሱን ትዕዛዝ አለመቀበል ነው። أو يشيرون إليه أو يشيرون የትራፊክ መብራት ማለት ነው። አላህ ይውደድ የትራፊክ መብራት፣ አላህ ይውደድ ሼኽ። نعم፣ የመኪና መብራት ከፊት ለፊቱ ያለው ማለት አይደለም። ማታ ማታ የሚያበራው ሲል። نعم። 11፣ 11ኛ፣ عدم بدئهم بتحية الإسلام፣ መጀመሪያ እነርሱን በሰላምታ አለመጀመር ሲባል አሰላሙ አለይኩም አለ ማለት ማለት ነው። እነሱ አሰላሙ አለይኩም ካሉ ወአለይኩም ትላቸዋለህ ማለት ነው። ወአለይኩም يكفي خلاص፣ ወአለይኩም ብለህ ታቆማለህ። ወአለይኩም አሰላም አትላቸው። طيب፣ አንዳንዴ ምናልባት እነሱ አሰላሙ አለይኩም ይላሉ፣ አሰላሙ አለይኩም ይላሉ። ሞት ላንተ ይሁን እንደማለት ነው። ያኔ በነብዩ ዘመን ሰለላሁ ዐለይሂ ወሰለም ሲሉ እንደነበረው ማለት ነው። ይሄም ወአለይኩም ካልካቸው ይበቃቸዋል ማለት ነው። طيب፣ እነሱ አሰላሙ አለይኩም ካሉ ወአለይኩም ትላቸዋለህ። خلاص። طيب፣ የረፍት ጊዜ አድርገን እንመለሳለን።